ንፍሑ ቀርነ በዕለተ ሠርክ በምርት ዕለት በዓልነ እስመ ሥርዓቶ ለእስራኤል ውእቱ። ቀርነ ዕለተ ሠርክ በምርት ዕለት። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዜናወ ማቴዎስ። ጌታ ኢየሱስ ወደ ኢየሩሳሌም ለመግባት በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲሁ አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም ከውርንጫዋ ጋር የታሰረች አህያ ታገኛላችሁና ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜም ይሰዷችኋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮንን ልጅ እነሆ እውነተኛና ቸር ንጉሥ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ሰማይ ወምድር ያለው ቃል እያለ
አቅልለው።
ሰማያ አብርሃም። ሃሌሉያ።
ለጸላኢ
እምአፈ ደቂቅ።
ከመ ትንሥቶ ለጸላኢ። ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
ቅዱስ ዘዜነወ ማርቆስ ቃለ ወልደ። ዘወንጌለ ማርቆስ ረድኡ ሐዋርያሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ እግዚአብሔር ዘተስፋ እስከ ለዓለም። ኢየሩሳሌም ለመግባት ከደብረ ዘይት አጠገብ ቤተ ፋጌና ቢታንያ በደረሱ ጊዜ ደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ የአህያ ውርንጭላ ታስሮ ታገኛላችሁና ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚሏችሁ ቢኖር ጌታው ይሻዋል በሉትና ያን ጊዜ ወደዚህ ይሰዷችኋል። ሄደውም በመንገድ አጠገብ ከበር ላይ የታሰረውን አገኙትና ፈቱት። ከዚያም ቆመው የነበሩትም ምን ታደርጋላችሁና ውርንጭላውን የምትፈቱት አሏቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸውና ተዋቸው። ውርንጭላውን ወደ ጌታ ኢየሱስ ወስደው ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከዛፍ ቅጠልም ዘንጥፈው በመንገድ ላይ የጎዘጎዙ ብዙዎች ናቸው። ልብሳቸውንም በመንገድ ላይ ያነጠፉ አሉ። በፊት የሚሄዱና በኋላ የሚከተሉ እንዲህ እያሉ ይጮኹም ነበር፣ ሆሳዕና መድኃኒት በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ በአርያም ያለ መድኃኒት እያሉ። ጌታ ኢየሱስም ወደ ኢየሩሳሌም ቤተ መቅደስ ገባ። ሁሉንም አየና በመሸ ጊዜ ከ12ቱ ጋራ ወደ ቢታንያ ሄደ። ጆሮ ያለው መስማትን ይስማ።
ሃሌሉያ። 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 ወትቤ
ሃሌሉያ።
እስከ ነዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር ሰጋደ። እስከ ነዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር ሰጋደ።
ቅዱስ ዘዜነወ ሉቃስ ቃለ ወልደ።
የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 48። ወዘንተ ብሂሎ አመልአ ቅድመ ወዐርገ ኢየሩሳሌም። ይህንን ተናግሮ በፊታቸው ወደ ኢየሩሳሌም ወጣ። ስሙ ኤሌዎን ወደሚባለው ተራራ አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ከተማ ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ ውርንጭላ ታገኛላችሁ። ፈትታችሁ አምጡልኝ። ለምን ትፈቱታላችሁ የሚላችሁ ቢኖር ጌታው ይሻዋል፣ ይፈልገዋል በሉ። የተላኩትም ሄደው እንዳላቸው አገኙ። ውርንጭላውን ፈቱ። ውርንጭላውንም ሲፈቱ ባለቤቶቹ ውርንጭላውን ለምን ትፈታላችሁ አሏቸው። ጌታው ይፈልገዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በውርንጭላው ላይ ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ሊያመሰግኑት ጀመሩ። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያን ሰዎች በሕዝቡ መካከል መምህር፣ ደቀ መዛሙርትህን ገስጻቸው የሚሉት ነበሩ። እርሱም እነዚህ ዝም ቢሉ እሊህ ድንጋዮች ያመሰግናሉ ብሎ መለሰላቸው። በደረሰ ጊዜም አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ አንቺም ብታውቂስ ሰላምሽ ዛሬ ነበረ። ከእንግዲህ ወዲህማ ከዓይኖችሽ ተሰውሯል። ጠላቶችሽ አንቺን በሚከቡበት ቀን ይመጣል። ይከትሙብሻል፣ ይከቡሻል፣ በአራቱ ማዕዘን ያስጨንቁሻል። አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል። ደንጊያ በደንጊያ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሸጡትና የሚገዙትን ሁሉ አስወጣ። የለዋጮችንም ሰደቃ፣ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጸሐፎችና የሕዝብ ታላላቆችም ሊገድሉት ይሹ ነበረ። ነገር ግን የሚያደርጉትን አጡ፣ ሕዝቡ ሁሉ በትምህርቱ ይመሰጡ ነበርና። ከኦሪት ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
ለአምላክኪ ጽዮን እስመ አቅነያ መናስግተ ኆኅት። ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። መንግሥተ ሰማያት ቃል ዘእግዚእነ አምላክነ። የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 19። ወበሳኒታ ሰብእ ብዙኃን እለ መጽኡ ለበዓል ሶበ ሰምዑ ከመ ይመጽእ እግዚእ ኢየሱስ ኢየሩሳሌም። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው በእግዚአብሔር ስም የሚመጣ መድኃኒት ቡሩክ ነው፣ የእስራኤልም ንጉሣቸው ነው እያሉ እየጮኹ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ውርንጫን አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ። ጌታ ኢየሱስ አስቀድሞ ደቀ መዛሙርቱ ይህን ነገር አላወቁም ነበረ። ይህ እንደተጻፈ ለእርሱ እንደሆነ ያን ጊዜ አሰቡ፣ እንዲህም አደረጉለት። ከዚያም አብረውት የነበሩ ሕዝብ አልዓዛርን ከመቃብር እንደጠራውና ከሙታንም ለይቶ እንዳስነሣ መሰከሩለት። ስለዚህም ሕዝቡ ሁሉ ሊቀበሉት ወጡ። ያደረገውን ታምራት
ይህንንም ድንቅ ሥራ ሰምተዋልና። ፈሪሳውያንም እርስ በርሳቸው ምንም የምትረፉት እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል አሉ። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
ለአሁኑ እንደሱ አቆየው። ቆይ፣ ዝም ብለህ እዚህ ጋር አስይዘው። እንደዚህ ሰብስበህ።
ሃሌ ሉያ።
ሃሌ ሉያ።
አንጺቆ ኢየሱስ።
ኢየሱስ።
ርእያ ለሀገር ወይቤላ ሶበ ተአምሪ ጽዮን
ሶበ ተአምሪ ጽዮን
ነዋ ንጉሥኪ በጽሐ።
ንጉሥኪ በጽሐ።
ሰላምኪ ሰላምኪ ዮም ሰላምኪ።
ሰላም።
ወይቤላ ሶበ
ተአምሪ ጽዮን ነዋ ንጉሥኪ በጽሐ። ብርሃንኪ ዮም ሰላምኪ ተፈሥሒ።